እናንተ ሙስሊሞች በጣም ነው የምትለዩት። You guys are amazing። በአንድ ያሳያችሁት ንቅናቄ አላህ እንዴት እንዳዘዛችሁ ሁሉ እኔ ገርሞኛል። የኔን ፎቶዎች like profile አድርጋችሁ share እያደረጋችሁ፣ የኔን quote ኦች quote እያደረጋችሁ ያረጋችሁት መንገድ እኔ I'm still shocked because እኔ እንዳልኳችሁ ነው። ስወጣ ሰውነቴ ሁሉ እንዲህ እየተቀጠቀጠ ዓለም ቢጠላኝ ባልኩበት፣ ዓለም ይጣለኝ ባልኩበት ሰዓት ላይ አላህ ያነሳኝ፣ እናንተን የመሰለ ቤተሰቦችን ያሳየኝ። ጎኔ ለነበራችሁ ደግሞ በጣም አላህ ጀዛችሁን ይክፈላችሁ። ኡስታዞቼ ወላሂ እነ ባቢሎን፣ እነ ኦፓል፣ ምርጥ ምርጥ ጃኪ፣ you guys are the best። የእውነት ምርጥ ጓደኛ ናችሁ እና the whole Muslim community ያሳያችሁት ፍቅር ታሪክ አይረሳውም። እኔ ብቻ ሳይሆን ቤተሰቦቼ የማይረሱት፣ ዓለም አይረሳውም። I think ዓለም አይረሳውም። For few week ለአንድ ሰለምቴ ማንም ኃጢአትሽን አይቆጥርብሽም ብላችሁ በስማቸው የሄዳችሁት ፍቅር ይገርማል። እና ግዴታችሁ የሚሆን አይሁንም አላውቅም። ለእኔ ግን it's so beautiful። እንደዚህ አይነት ስጋ ደማችሁ እንኳን እንደዚህ ያህል ዋጋ አይከፍልም እና እናንተ face ያደረጋችሁት ነገር ካሰባችሁት የዋዛ አይደለም እና ነገ ምናልባትም ወድቄ ደክሜም እንዳልገኝ አላህ እናንተ ባያችሁኝ ባከበራችሁኝ ልክ እንድገኝ የለም not today ነገ እንድገኝ ዱአ አድርጉልኝ። እኔ በጣም ነው የማመሰግነው።
ያለብን ሃይማኖት ሁለት አይደለም፣ ሶስት አይደለም፣ አንድና አንድ ብቻ ነው ከፈጣሪ ዘንድ የመጣ ሃይማኖት። እሱም የማን ሃይማኖት ነው ሲባል የረበል ዒዘቲ ወልጀላል ማለትም አላህ ስብሐነሁ ወተዓላ ያወረደው ሃይማኖት አዲን የሚባለው ወይ ደግሞ ኢስላም ነው። ነቢዩ አደም ዓለይሂ ሰላም ያመጡት፣ ነቢይላህ ኑሕ የተጣሩበት፣ ነቢይላህ ኢብራሂም የጠሩበት፣ ሁሉም ነቢያቶች ሲጣሩ የነበሩበት አንድና አንድ ሃይማኖት ብቻ ነው። እሱም አንድ አምላክም በብቸኝነት ማምለክ፣ ነቢ ዒሳንም ጭምር ነቢ ሙሐመድም ጭምር ሁሉም ወደዚያ ነበር የተጣሩት። ከዚያ በኋላ ግን ሰዎች መጥተው የጨመሩበት ነገር አለ፣ ያጎደሉት ነገር አለ። አላህ ይሄን ነገር ካወረደ በኋላ ሰዎች እየመጡ በመሃል ነገሮችን መጨማመርና መቀናነስ ሲያበዙ አላህ ደግሞ ያ ነገር እየተበከለ ሲመጣ ሌላ ነቢያቶችን ይልካል፣ ሌላ ነቢይ ይልካል። ሁለተኛ የሚመጣው ነቢይም መጀመሪያ የነበረው ነቢይ ከመጣ በኋላ የተከሰተውን ክስተት፣ ሰዎች የበረዙትንና የጨመሩበትን ያነጻና ጥርት ያለውን ሃይማኖት አስተምሮ ይሄዳል። ከዚያ ሁለተኛ ይመጣል፣ አስተምሮ ይሄዳል። የሚገርመው ነገር ግን ባቢ በዚህ ጉዳይ ላይ ያው በደንብ አድርጌ ስለማውቅ አንተ ነገሮችን ውጭ ላይ ሆነህ ስለምታጠና ነገሮችን ታገናዝባለህ ብዬ 100% እርግጠኛ ነኝ በአንተ ማለት ነው። ሄደህ ሃይማኖቶችን ማጣራት ትችላለህ። ስለ መጽሐፍ ቅዱስ ስታጣራ አሁን ለምሳሌ መጽሐፍ ቅዱስን ማን የጻፈው፣ ከሱ ማን የወሰደው፣ ማን ነው translate ያደረገው ብለህ ወደኋላ ተመልሰህ ታሪካቸውን ላጥና ብትል ማን እንደጻፈው ሁላ የማይታወቁ በጣም ብዙ መጽሐፎች አሉ መጽሐፍ ቅዱስ ውስጥ፣ Bible ውስጥ ማለት ነው። ወደ ቁርአን ስትመጣ ግን የቁርአንን ተወው ጭራሽ። ወደ ሐዲት ስትመጣ፣ ሐዲት ማለት የነቢዩ ንግግር ነው፣ ከቁርአን ውጭ ነው ያለው እሱ። ወደ ሐዲት ስትመጣ ሁሉም የነቢዩ ሐዲት፣ ሁሉም ስልህ ሁሉም ሐዲት ተቅሪበን ወደ ሚሊዮን የሚጠጋ ሐዲት ነው። ሚሊዮን አይደለም ከሚሊዮንም በላይ ነው በሰነድ ደረጃ ከሄድም ማለት ነው። ከሚሊዮን በላይ የሆነ ሐዲት አንድ በአንድ እከሌ ከእከሌ የሰማው፣ እከሌ ከእከሌ የሰማው። የሚገርምህ ነገር እነኚህ ሐዲሱን የዘገቡት እከሌዎች አጠቃላይ ስማቸው፣ ታሪካቸው አንድ በአንድ ይታወቃል። ኪታቡ ተራጁም ይባላል። Search ማድረግ ትችላለህ። ኩቱቡ ተራጁም ነው የሚባለው ስሙ። እዚያ ውስጥ ብትገባ ሁላቸውም ታሪካቸው እከሌ ውሸታም ነው አንቀበለውም ማለት ነው። እከሌ ደግሞ እውነት ተናጋሪ ነው የተመሰከረለት ነው። እከሌ ደግሞ የሆነ ጊዜ ላይ እውነት ይናገር ነበር፣ ከዚህ ከዚህ ጊዜ በኋላ ደግሞ ታሞ ነበር፣ ህመም ይዞት፣ ያው አንዳንዴ አልዛይመር የሚባል ነገርም ሊከሰት ይችላል። ያ ህመም ከተከሰተ በኋላ የሚዘግበው ነገር ተቀባይነት የለውም። ስለዚህ አሁን ምን ሆነ? አላህ ስብሓነሁ ወተዓላ የመጨረሻው መልእክተኛ ሲልክ እንደ በፊቱ ሃይማኖቱ እንዳይበረዝና እንዳይከለስ፣ you see፣ በፊት የነበሩት ሃይማኖታቸው ይበረዝ ነበር ብያለሁ። እንደ በፊቶቹ ሃይማኖቱ እንዳይበረዝ እንዳይከለስ ሰነድ የሚባል ነገር እስልምና ውስጥ አመጣ። ሰነድ ነገሮችን ሲመጡ ማን ያመጣው? እሱስ ከማን ነው የሰማው? እሱ ደግሞ ምን አይነት ሰው ነው? እውነት ተናጋሪ ነው ወይስ ይዋሻል? እንደዚያ ተብሎ ማበጠር ተጀመረ ማለት ነው። ስለዚህ አሁን ይሄኛው መበረዝም አይችልም፣ መከለስም አይችልም፣ ከፍ ዝቅ ሊደረግም አይችልም። አንደኛ ይሸመደዳል፣ መታወቅ ያለበት። ሁለተኛ ሰነዱ ይጠበቃል። ይሄ ሰንሰለቱ ማለት ነው። ሰንሰለቱ ከኛ ተነስቶ ወደ ነቢይ የሚሄደው ሰንሰለት፣ እነኚህ ነገራቶች ሁሉ እንዲጠበቁለት አድርጎ ኢስላምን ላከ። ኢስላምን ሲልክ ደግሞ የመጨረሻው ሃይማኖት አድርጎ ነው የላከው። የመጨረሻው ነገሮች እኮ update እየተደረጉ ወይ ደግሞ upgrade እየተደረጉ ይመጣሉ አይደለ? ኢስላም ከአላህ እምነቶች መካከል እስከ ትንሣኤው ቀን ድረስ ተግባራዊ ሊሆን የሚችል፣ በየትኛውም ዘመን ላይ ተግባራዊ የሚሆን፣ ሁሉንም አቀፍ የሆነ ሃይማኖት ነው ኢስላም። ከዚህ አላህ ስብሓነሁ ወተዓላ ይህንን ካወረደ በኋላ፣ ለነቢዩ ይሄን ሁላ ነገር ከሰጠ በኋላ ምን አደረገ? በነቢዩ ሰለላሁ ዐለይሂ ወሰለም ማመንን ግዴታ አደረገ። ሁሉንም የፈጠረው አምላክ። ስለዚህ አሁን ወንድሜ ባቢሎን አሁን ያነሳው ነገር ምንድን ነው? ይህ ግለሰብ በአላህ ያምናል እንበል እስቲ። አሁን ለምሳሌ እንደ ሙስሊም እንውሰደው፣ ባቢሎን ያነሳኸውን ነጥብ ማለት ነው። እንደ ሙስሊምና እንደ አንድ agnostic እንውሰደው። አንድ ሙስሊም የሆነ ሰው በጣም ወንጀለኛ ነው እንበል። ወንጀሉ ዝሙት መስራት ነው። ወንጀሉ መጠጥ መጠጣት ነው። ብዙ ወንጀሎች አሉበት ልጁ። ፈጣሪ ዘንድ ሲሄድ እንዴት ይሆናል? በእርግጠኝነት መቀጣት ይገባዋል። በህጉ ደረጃ ካየን መቀጣት ይገባው ነበር። አላህ የሚያደርገውን አላህ ነው የሚያውቀው። ግን አላህ ካስቀመጣቸው principle ኦች መካከል ትልቁና ዋነኛው principle አለ። See፣ አሁን ለምሳሌ ሀገራችን ላይ እኮ civics ን ስትማር በሀገር ደረጃ ትላልቅ ህጎች የሚባሉ አሉ፣ ሊሸረሸሩ የማይገቡ የዲሞክራሲ መገለጫ የሚባሉ። ለምሳሌ ያክል አሁን rule of law የሚባል ህግ አለ። Rule of law የህግ የበላይነት ማለት ነው። የህግ የበላይነት በየትኛውም በዲሞክራሲ የምትተዳደር ሀገር ላይ ለውይይት የሚቀርብ ነገር አይደለም፣ ለድርድር አይቀርብም፣ ለመደራደርም አይመችም። የህግ የበላይነት የሚባለው ነገር አንድ ይሄ ነው። ሁለተኛ ወደዚያ መለስ ስትል ደግሞ majority rule minority right የሚባል ነገር አለ። እሱ ከእንትን ጋር እንትን ሲገናኝ ደግሞ ብዙ ነገሮች አሉ። ብቻ ብዙዎቹ የብዝሃን ድምፅ ተቀባይነት አለው በዲሞክራሲ ህግ ማለት ነው። ስለዚህ አሁን የዲሞክራሲ ህግ ጋር መጥተህ ወይ ደግሞ በዲሞክራሲ የምትተዳደር ሀገር ላይ መጥተህ የህግ የበላይነትን አላከብርም ግን ከዚያ በታች ያሉትን ህጎችን በአጠቃላይ ወስዳለሁ የምትል ከሆነ ማን ይሰማሃል? ማንም አይሰማህም። ተግባባን? የህግ የበላይነትን አልቀበልም። ምክንያቱም የመጀመሪያው principle የህግ የበላይነት ሆኖ ሳለ ከዚያ በኋላ ያለውን ህግ ተቀበልክ አልተቀበልክ ምን ጥቅም አለው? መነሻውን ካልተቀበልክ። ኢስላም ጋር ስንመጣም አሁን ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ህግ፣ ላኢላሃ ኢለላህ ከአላህ በስተቀር በእውነት የሚገዙት አምላክ የለም፣ ከሱ ውጭ ያለው የሚገዙት አማልክቶች በአጠቃላይ ሰዎች የፈበረኳቸው ወይ ደግሞ በስህተት ያመለኳቸው እንጂ በብቸኝነት የሚመለከው አላህ ብቻ ነው ስትል ያ የመጀመሪያው ህግ ነው። የህጎች ሁሉ መሰረት ነው ማለት ነው። ያንን ካልተቀበልክ ምንም ነገር ብትሰራ፣ እንዲያው በቁጥር ላስመስልልህ እስቲ። 1 ቢሊየን ስንት ዜሮዎች አሉት? ዘጠኝ ዜሮዎች አሉት አይደል? 1 ቢሊየን ካልተሳሳትኩ ባቢሎን፣ 1 ቢሊየን ዘጠኝ ዜሮዎች አሉት አይደል? ፊት ለፊት ያለችዋን አንድ ቁጥር ካነሳን ስንት ነው የሚሆነው? ያ ቁጥር ዜሮ ብቻ ነው የሚሆነው።
ዜሮ ነው።
ዜሮ ነው የሚሆነው። ላኢላሃ ኢለላህ ያቺ አንድ ቁጥሯ ናት። ምንም ነገር ብትሰራ ፊት ለፊት ያለው ቁጥር ካልመጣ ጥቅም አልባ ይሆናል ያ ሁላ ዜሮ። መልካም ስራ፣ ለሰው የዋልከው ውለታ፣ ምን ያልከው ነገር በአጠቃላይ ዱንያ ላይ ይመለስልሃል። ዱንያ ላይ መልካም ነገር ይውልልሃል። እውነት ነው። ዱንያ ላይ ብዙ ነገሮች ሊመቻቹልህ ይችላሉ። ዱንያ ላይ ሊጠቅምህ ይችላል። ወደ ነገ ወደ ትንሣኤው ቀን ስንመለስ ግን በአላህ አምላክነት ካላመንክ አለቀ። አንዷ የለችም። በቃ በዜሮ ነው የሄድከው። በአምላክ መኖር እኮ አምናለሁ እኮ። በአምላክ መኖር የምታምን ከሆነ አእምሮ የተሰጠህ ነገሮችን ለማመዛዘንና ከነኚህ ሰዎች አማልክት ናቸው ከሚሉት መካከል ትክክለኛው የትኛውን የሚለውን ነገር አመዛዝነህ ነገሮችን ሁላ check አድርገህ የምታቀርበው ነው። ከዚያ በኋላ ደግሞ ወደዚያኛው ግለሰብ መጣን፣ ወደ ወንጀለኛው፣ ሰዎችን የሚበድለው፣ መጥፎ ስራ የሚሰራው፣ የሚዘሙተው፣ ምን የሚለው ግለሰብ ማለት ነው። ግን በፈጣሪ አምኗል። You see፣ شوف፣ ይህ ግለሰብ አሁን ፈጣሪን አንደኛ የለህም አላለም። አንድ ሁለተኛ ማን እንደሆንክ አላውቅም አላለም። በነገራችን ላይ agnosticness ማለት ወይ ደግሞ agnostic መሆን ፈጣሪ እንዳለ አምናለሁ ግን ይሄ ነው ብዬ አልቀበልም ወይ ደግሞ ይሄ ነው ብዬ አልወስንም ብሎ ማለት ማንነቱን አላውቅም ማለት ነው። ፈጣሪን ማን እንደሆንክ አላውቅም ግን እንዳለህ አምናለሁ ብሎ ማለት ደግሞ ከባድ ነገር ነው። ምክንያቱም ማን እንደሆነ ማመንህ ብቻ እርግጠኛ እንደሆንክ አይደለም የሚያመላክተው፣ እርግጠኛ አለመሆንህንም ጭምር ነው። ምክንያቱም እከሌ ነው ብለህ አልወሰንክማ፣ አላህ ነው ብለህ አልወሰንክ፣ እግዚአብሔር ብለህ አንድም ሶስትም አላልክ፣ መሀል ላይ ቀረህ ማለት ነው። ስለዚህ አሁን ሁሉንም አመዛዝነህ የትኛው ነው ትክክል የትኛው ነው እንትን ብለህ ትይዛለህ። ከዚያ በኋላ ይሄ በአላህ ያመነው ግለሰብ እነኚህ ስራዎችን ሲሰራ ምን ሆኖ ነው የሰራው? ወንጀሎችን ሲሰራ ወንጀሎችን ሲሰራ ተሳስቶ ነው ማለት ፍላጎቱን ተከትሎ ተሸንፎ ነው ያሰራው። አዎ፣ ተሸንፎ የሰራ ከሆነ በፈጣሪ ህጎች ሙሉ በሙሉ አምኗል። ህጉን ሙሉ በሙሉ ተቀብሏል። ግን ማለት ነው፣ ግን ስለተሳሳተ፣ ነፍስያውን ስለተከተለ ያን ነገር ሰራ። ቅጣቱን ይቀጣል። ቅጣቱ ይቀርለታል አይደለም፣ አላህ ነው የሚያውቀው መቀጣት አለመቀጣቱን። ግን መቀጣት ይገባዋል። ምክንያቱም ዑለሞች እኮ ሲናገሩ ፊቅህ ኪታብ ላይ የምታነቡ ከሆነ ታገኛላችሁ። ወየስተሒቁ ልዕቃበ ታሪኩሁ ነው የሚሉት። ሐራም የሰራ ሰው መቀጣት ይገባዋል፣ ግን ይቀጣል አንልም። ምክንያቱም መቅጣት አለመቅጣቱ የአላህ ስለሆነ እኛን አይመለከትንምና። ስለዚህ አሁን ቅጣት ይገባዋል። ይህ ግለሰብ ሰዎችን በድሎ ነው የሄደው። አዎ፣ አላህ እቀጣዋለሁ ብሏል፣ ይቀጣል። ሰዎችን በድሎ ከሄደ ግን ከተቀጣ በኋላ ምን ካለ በኋላ፣ ቅድም በነገራችን ላይ ወንድማችን ጀማል ያነሳው ምሳሌ አለ። አንድ ግለሰብ እንዲህ እንዲህ ከጀሃነም ወጥቶ ምናምን ብሎ የተናገረው ማለት ነው። ያ ሰውዬ በነገራችን ላይ የመጨረሻው የጀነት ሰው ነው። እንዲገባችሁ የመጨረሻው ትንሹ ካፒታሉ እዚህ ግባ የማይባል ትንሹ የጀነት ሰው ያ ግለሰብ ነው። ዓለማችን ላይ ያለውን ስልጣን 11 ወይ ደግሞ ዓለማችን ላይ ያለውን ይህንን ሁላ ጸጋ 11 እጥፍ የሚያገኘው you see። ስለዚህ አሁን ስለ ጀነት ጉዳይ የሚነሳ ከሆነ፣ የጀነት ነገር ከተወራ፣ ጀነት የተዘጋጀው ያንን ጀነት own የሚያደርገውን አምላክ ያመለኩትን ግለሰቦችን ብቻ ለማስደሰት ነው። ተግባባን? የጀነት ባለቤት ደግሞ ማን ነው? አላህ ነው ስብሓነሁ ወተዓላ። አላህን ሳታምንበት፣ የጀነቱን ባለቤት ሳታምንበት ነፃ መውጣት የሚባል ነገር አይታሰብም ማለት ነው። ገባን? ስለዚህ አሁን ነገሩ እንዳልኩህ ነው። መልካም ከሆነ፣ ብዙ መልካም ነገሮችን ከሰራ፣ አንዳንዶቹ አሁን ከሁሉም ሃይማኖቶች መልካም መልካሙን ነው ሰብሰብ አድርጌ የምሰራው ይላሉ። ከሁሉም ሃይማኖት ሰብሰብ አድርጌ መልካም መልካሙን እንትን ብዬ እሰራለሁ። ኢስላም ጋር ናና መልካም ያልሆነን ነገር ንገረኝ ብዬ እጠይቅሃለሁ። እዚያኔ ኢስላም ጋር መጥተህ አሁን ለምሳሌ ብዙ ጊዜ የሚነሳው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት ጉዳይ ላይ አሁን አንዴ ስናወራ እንዴት አድርጋችሁ ነው እናንተ ኢየሱስና ሙሐመድን እኩል ልታደርጉ የምትፈልጉት አለኝ አንዱ። ውይይት ላይ ነው። እኩል አይደሉም አልኩት፣ ሙሐመድ ዓለይሂ ሰላቱ ወሰላም ይበልጣልና። እንዴት ያላገባን ግለሰብ ዘጠኝ ሚስት ካገባ ሰው ጋር እኩል ታደርጋለህ አለኝ። አንዳንዴ logic ኦቻችን በነገራችን ላይ ልክ አንድ ወንድማችን የነገረን ነገር ነበር። ማን ነበር እንደዚያ ያለን? አላስታውስም ማን እንደሆነ። ሰው ሽንት ቤት ሊገባ ውሃ ይዞ ሲገባ ሳይ ይዘጋኝ ነበር አለ። በፊት ውሃ ይዞ ሲገባ ሽንት ቤት ይቀፈኝ ነበር አለ። እንዴት ሰው ውሃ ይዞ ይታጠባል ሽንት ቤት ውስጥ ገብቶ? በጣም ይዘጋኝ ነበር አለ። ከሰለምኩ በኋላ ግን ምን ውስጥ እንደነበርኩ ገባኝ። ምክንያቱም የዚያኔ ላንተ ነገሮችን የምታይበት perspective በጣም ሩቅ ስለነበር፣ የነበርክበትን ነገር መልካም አድርገህ ስለምታስበው፣ ጃቢር ነበር አይደል? ወንድማችን ጃቢሮ ነው። እና በቃ ይቀፈኝ ነበር አለ ውሃ ይዞ ሽንት ቤት መግባት። ከዚያ በኋላ ግን ያንን ንጽህና practice አድርገህ ስታየው ይገባሃል ምን።